ጤና ይስጥልኝ፣ እንዴት ናችሁ? ሰላም ጎሳዬ ነኝ። ቻነሉን subscribe በማድረግ ጀምሩ። Like እና share ማድረግ እንዳትረሱ። ሌሎች የእግር ኳስ ወዳጆች ጋር እንዲደርስ like እያደረጋችሁ ቪዲዮን ተከታተሉ። ደግሞ share ም እንድታደርጉ ጠይቃችኋለሁ። ስለምትሰጡኝ አስተያየት፣ ስለ ውድ ጊዜያችሁ ሁሉ እጅግ አድርጌ ነው የማመሰግናችሁ። አርሰናል በተቀናቃኙ ቶተንሃም ሆትስፐር ላይ ከሜዳ ውጪ ባለን ፍልሚያ በዝውውር ሂደትም ቢሆን መራራ ጉዳት ነው ያደረሰበት ማለት ይቻላል በኤቤሬቺ ኤዜ ምክንያት እና ይሄንን ተጫዋች ጠልፎታል ከስፐርስ። ኤዜን ለማስፈረም እንግዲህ የተደረገው ፉክክር፣ አርሰናል ኤዜን ለምን ፈለገው፣ እንዲሁ ደግሞ ኤዜስ ለአርሰናል ምን ይጨምራል፣ የካይ ሃቫርትስ ጉዳት ዝውውሩን motivate አድርጎታል የሚለውን ነገር በዚህ ፕሮግራም በመጠኑ ለመዳሰስ ነው። እና አርሰናል በኤዜ ላይ የቆየ ጽኑ ፍላጎት ነበረው። የአካደሚውም ተጫዋች ነበርና ኤዜም በልጅነቱ ሲደግፈው ያደገው ክለብ አርሰናል ነው። አሁን ደግሞ ወደ አርሰናል ሆኗል። እንግዲህ መጨረሻው በዝውውር መስኮቱ መክፈቻ አካባቢ እንግዲህ ገና በጊዜ የኤዜን የዝውውር ጉዳይ አውጥቶ አውርዶ ብዙ አስቦበታል። ነገር ግን ምርጫው በስብስቡ መጠናከር ለሚገባቸው ቦታዎች ቅድሚያ መስጠት ሆነና የበለጠ አሳሳቢ ለሆኑት ቦታዎች ቅድሚያ ለመስጠት ፈልጎ አርሰናል ያንን አደረገ። ደግሞ አዳዲስ ተጫዋቾችን ወደ ክለቡ ከመቀላቀልም ባለፈ የነባር ተጫዋቾችንም ውል ማደስ ላይም ደግሞ አተኩሮ እንደነበር ይታወሳል። በኖቲንግሃም ፎሬስት ቆይቶ አዲስ ውል መፈረም በመረጠው ሞርጋን ጊብስ ዋይት ምክንያት ስፐርስ እንግዲህ የኤዜን ዝውውር መፈጸም ፈልጎ ነበር እና የዚህ ተጫዋች ፈላጊ ሆኖም ብቅ አለ። የጄምስ ማዲሰን የ ACL ጉዳትም አለ ስፐርስ ውስጥ፣ ደግሞ ሌላ ለዝውውር እንዲተጉ የሚያደርጋቸውም አንደኛው ምክንያት እሱ ነው። ጄምስ ማዲሰን fit በሆነ ጊዜ እንግዲህ ለስፐርስ ምን መስጠት እንደሚችል ያየነው ተጫዋች ነው። ግን ብዙ ጊዜ በጉዳት የሚያጡታል። እናም አሁንም የ ACL ጉዳት አስተናግዷል። ስለዚህ ይሄ የዚህን ተጫዋች ክፍተት ለመሙላት በዝውውር ገበያው መሳተፍ ነበረበት እና ያንንም ማድረግ ስለነበረበት ወደ ኤዜም አምርቶ እንደነበር ይታወሳል። እንግዲህ በቶተንሃም እና ፓላስ መካከል ንግግሮች ተደርገዋል በዚህ ዝውውር ዙሪያ። እናም ደግሞ ረቡዕ ዕለት ስፐርስ የሚያውቀው እንግዲህ ከክለቡና ተጫዋቹ ጋር ስምምነት እንዳለው፣ እንደተስማማ ነበር የሚያውቀው። በዚያን ዕለት ምሽት ግን የነገሮች መተጣጠፍ አርሰናል ጉዳዩን ጠመዘዘው ማለት ይቻላል። ኤዘን ከስፐርስ እጅ ላይ ጠለፈ እና አሁን ተጫዋቹ እንግዲህ ወደ አርሰናል ሆኗል ማለት ነው። የካይ ሃቨርትስ ጉዳት ይህንን ዝውውር አነሳስቷል የሚለው ደግሞ የብዙዎች ጥያቄ ነው። ካይ ሃቨርትስ እንግዲህ ጉዳት አስተናግዷል። ስለዚህ ዝውውሩ እንዲፈጸም አነሳስቶ ይሆን ወይስ ደግሞ አርሰናል በተጫዋቹ ዝውውር ጉዳይ ላይ ላለመሳተፍ በብልጣብልጥነት ዘግይቶ የጠለፈው ዝውውር ነው ወይ የሚል ጥያቄ አለ። በዚያ ላይ ደግሞ አርሰናል አንድ ነገር በደንብ ጠንቅቆ ያውቅ ነበር። ኤዜም ምርጫ ካለው አርሰናልን እንደሚመርጥና ደግሞ 11ኛው ሰዓት ላይ ከተጫዋቹ ጋር ከመገናኘቱ በፊት ስፐርስ ደግሞ እስኪስማማ መጠበቅ ነበረበት። እና ይሄ እንግዲህ በዝውውር ጉዳይ ላይ ያሉ ነገሮች የሚታወቁ ናቸው። አርሰናል እንግዲህ ከአንድሪያ ቤርታ በኋላ፣ በተለይ ከሳቸው መምጣት በኋላ በዝውውር ጉዳዮች በጣም አስተዋይ፣ ጎበዝ፣ ብልጥና አዋቂ ሆነዋል አርሰናል በዝውውሮች ጉዳይ። በገበያውም ስለታየ ኮከብ ወይም ደግሞ ፈላጊ ክለቦች ስለበዙለት ተጫዋች በደራሽ ፍላጎት የተፈጸመ አንድም ዝውውር የለም። በአንድሪያ ቤርታ ስር በጣም በጥንቃቄ የተደረጉ ዝውውሮችን ነው የተመለከትነው። እንግዲህ በዚህ ዝውውር የኤዜ ምኞት በጣም ወሳኝ ነበረ። ተጫዋቹ ወደ አርሰናል መሄድ ነው ፍላጎቱ። አርሰናል እንግዲህ ስፐርስ ካቀረበው ዋጋ ጋር ተገናኘ። 60 ሚሊዮን ፓውንድ እና ደግሞ 7.5 ሚሊዮን ፓውንድ add-ons ያለው። አስታውሱ እንግዲህ ተጫዋቹ release clause ም ነበረው አይደለ? እስከ 65 ሚሊዮን ፓውንድ ድረስ ዋጋ ወይም ጥቅም የነበረው እና ባለፈው ሳምንት ነው expired ያደረገው እና ይሄንንም ከግምት ውስጥ አስገቡ። እንግዲህ ነገሮች እንዲሁ መለስ ብላችሁ ስትመለከቱት ከዚህ ተጫዋች ጋር ስሙ ለረጅም ጊዜ ነው የተያዘው አርሰናል እና የካይ ሃቫርትስ ጉዳት ባይመጣ እንኳ የኤዜ አርሰናልን መቀላቀል የጊዜ ጉዳይ ብቻ የነበረ አይመስላችሁም? እንዲሁ ስታስቡት ሁኔታውን። እና አሁን ስፐርስ ውስጥ ያለው ስሜት ግን በጣም ከባድ እንደሆነ መናገር ይቻላል። አንድ ማጽናኛ ነገርም ይፈልጋል ይሄ ቡድን፣ ምክንያቱም የኔ ነው ሲል ተጫዋቹ አርሰናል ጠልፎታልና ኤዜ አርሰናልን መቀላቀሉ አይቀርም ነበር የሚለው እንዳለ ይሁንና ግን የካይ ሃቨርትስ ጉዳት ዝውውሩን አሁኑኑ በፍጥነት ካልተፈጸመ የሚል ጥያቄም አቅርበዋል ማለት ይቻላል። እንግዲህ ጉዳቱ፣ የካይ ሃቨርትስ ጉዳት ወሳኝ እርምጃ አስወስዷል ማለት ነው። በዝውውር ጉዳይ ላይ ነገሩም እንዲሰራ በደንብ አነሳስቷል ማለት ይቻላል። 60 ሚሊዮን ፓውንድ እና ደግሞ 7.5 ሚሊዮን ፓውንድ add-ons ያለው የኤዜ ዝውውር አርሰናል አስቀድሞም የተጫዋቹ ፈላጊ የነበረ ቢሆንም ደግሞ ኤዜን ከስፐርስ የጠለፈበት መንገድ ግን በጣም dramatic ነው አደለ? ከሁሉም በላይ ደግሞ ይሄ ነው የሚገርመው። የካይ ሃቨርትዝ ጉዳት እንግዲህ አርሰናል ስለ fitness ኡ እንዲጨነቅም አድርጓል። ስለ ጉዳቱ ያለውንም መረጃ ሙሉ በሙሉ ለማወቅ እየጠበቀ ነው የሚገኘው። ሚኬል አርቴታ እንግዲህ በረጅሙ የሚያስተነፍሰው ነው በጭንቀት፣ ደግሞ የሚያሳስብም ጉዳት ይሆናል የረጅም ጊዜ ከሆነ በተለይ። ነገር ግን በንቃት ወደ ቀደመ የዝውውር ፍላጎቱ እና ደግሞ ምኞቱም ለመመለስ እና ከስፐርስ አፍንጫ ስር ኤዘን የመጥለፍ ሙከራ ለማድረግ ጊዜ አላጠፋም አርሰናል። እና ቶተንሃም በተለያዩ terms እንግዲህ ከፓላስ ጋር ተስማምቷል። ከኤዜ ጋርም ጭምር ነው ስምምነት የነበረው። እናም ሊቀላቀላቸውም ደግሞ ዝግጁ ነበር ይሄ ተጫዋች። ነገር ግን ፓለስ deal ኡን ድምዳሜ ላይ አላደረሰም ወይም ዝውውሩን አላጠናቀቀም፣ አልፈጸመም። ምክንያቱም ክለቡ እንግዲህ በዩሮፓ ኮንፈረንስ ሊግ ሐሙስ ምሽት ጨዋታ አለበት። ከኖርዌጂያኑ ክለብ ፌዴሪክስታ ጋር ነው ጨዋታውን የሚያደርገው እና ለዛ ላለበት የኮንፈረንስ ሊግ የ playoff ጨዋታ የፊት መስመር ተጫዋቹን ይፈልገው ስለነበረ ነው እንግዲህ ዝውውሩን ያዘገየው። አርሰናል እንግዲህ ኤዜን እንዲያገኝ ጊዜ የገዛለት፣ ስፐርስ ደግሞ ተጫዋቹን ለማጣቱ ወደኋላ የቀረበት ዋነኛው ምክንያት ደግሞ ይሄ ነው ማለት ይቻላል። ስለዚህ ለአርሰናል በበጎ ጎኑ ማየት ይቻላል። እንዲሁ ደግሞ ለስፐርስ ደግሞ በተቃራኒው እንደሆነ ማንሳት ይቻላል። እና አርሰናል እንግዲህ የፈለገውን አሳዶ መያዝ የአንድሪያ ቤርታ ኃላፊነት ነው፣ ደግሞም ያደርጉታል። ሮብ ከሰዓት በኋላ እንግዲህ አቋርጠው ወደ ወጡት የዝውውር እሽቅድድም ዘግይተው በመመለስ አሸናፊ ሆነዋል። ኤዜ ከአርሰናል ጋር ያለው ቅርበትና ዝምድና ስፐርስ በዝውውሩ ጠንከር ለማለት ለመጽናትና ደግሞ ቁርጠኛ ለመሆን እድል አልሰጠውም ማለት ይቻላል። ይሄ እንግዲህ ለቶማስ ፍራንክ እና ለሊቀመንበሩ ዳኒ ሌቪ መራራ እውነት ነው መዋጥ ያለባቸው እና ሌላ ተጫዋች ኢላማ ማድረግ ይኖርባቸዋል ማለት ነው በቀረው የዝውውር ጊዜ፣ በቀሩት ጥቂት ቀናት። ቶተናም እንግዲህ በዚህ የዝውውር መስኮት ስኬታማ የሆነባቸው የፈጸማቸው ግዢዎች አሉት። እንደ ሞሐመድ ኩዱስ ያለ ተጫዋች፣ ደግሞ ዦዋው ፓሊኛንም አግኝቷል። እናም ከቡድኑ ካፕቴን ክሪስቲያን ሮሜሮ ጋርም የአዲስ ውል ስምምነት አድርጓል። ነገር ግን የሞርገን ጊብስ ዋይት ዝውውር አለመፈጸም እና ደግሞ የኤዜንም በአርሰናል መጠለፍ ክለቡን ማስቆጣቱም ማናደዱም አይቀርም። የተለያዩ ምንጮች የጠበቁት እንደውም አርሰናል የውሰት ገበያውን እንደሚመለከት ነበረ። በካይ ሃቨርትስ ጉዳት ምክንያት እንዲህ ትልልቅ ግዢዎችን መፈጸም ሳይሆን ከዚህ ከጉዳቱ በኋላ የውሰት ገበያውን ይመለከታል ወይም ደግሞ በዋጋ ያልተወደደ cheap አማራጭ እንደሚፈልግ ነበር ለካይ ሃቨርትስ ሽፋን እንዲሆን። ይልቁንስ ግን ክለቡ በፍጥነት የኤዜ ላይ ያለውን ፍላጎት በድጋሚ መለስ ብሎ መጎብኘት ነበረበት። ደግሞ ጊዜ ሳያጠፋም አርሰናል ያንን አደረገ። ለአርሰናል ቤተኛ የሆኑ ምንጮች እንግዲህ ክለቡ ከዚህ በኋላ በተጫዋቾች ግዢ ላይ ትልቅ ገንዘብ የሚያወጣው ተጫዋቾችን የሚሸጥ ከሆነ ነው ሲሉ ነበረ የተናገሩት። ደግሞ እንደዛ ይመስል ነበረ። እንደነ ዮኬሬሽ፣ ዙቢሜንዲ ያሉ ተጫዋቾችን በከፍተኛ ዋጋ ከማምጣት በኋላ ይሄ ክለብ አሁን ተጨማሪ ተጫዋች ለማምጣት ቅድሚያ ሽያጮችን መፈጸም አለበት የሚል ስለነበረ ለዛ ነው። አሁን ግን የኤዜንም ግዢ ጨምሯል። ስለዚህ ከዚህ በኋላ የሚወጡ ተጫዋቾች እንዳሉም ደግሞ ጠቋሚ ነው የዚህ ተጫዋች ወደዚህ ክለብ መምጣት። በተቃራኒ አቅጣጫ እንግዲህ ሪቻርልሰንን ወደ ክሪስታል ፓላስ በማዘዋወር ጉዳይ ላይ ተወያይቶ ነበረ። በዮአን ዊሳ ዝውውር ከኒውካስል ዩናይትድ ለሚገጥመው ፉክክር ፈንድ ለማድረግና ደግሞ ለተጫዋቹ ቦታ ለማመቻቸት እንዲረዳው ነው ስፐርስ ያንን አስቦ የነበረው። ክለቡን ሲለቅ እንግዲህ በሽያጭ ይህንን ክለብ ሲለቅ አስቀድሞም እንግዲህ ተጫዋቹ ከአርሰናል ጋር ስሙ ተያይዞ ስለነበረ የሆነ የመዘጋጃ ጊዜ ነበረው። በእርግጠኝነት በየትኛው ሰዓት እንደሚወጣ እርግጠኛ ይሁን እንጂ ክሪስታል ፓላስ ደግሞ ኤዘን ሊያጣ እንደሚችል የብዙዎች ግምት ነበረ። ከዝውውር መስኮቱ መጀመሪያ ጀምሮ ከአርሰናል ጋር ስሙ በጣም በስፋት የተያዘ ተጫዋች ነው። በጣም ጥሩ talent ያለው ነው። ደግሞ በእንግሊዝ ፕሪሚየር ሊግ የቆየ ነው እና ይሄንን ክለብ ከመቀላቀል በኋላ እንደመጣ ነው ደግሞ በአርሰናል መሰለፍ የሚችለው፣ ምክንያቱም የ ground ድክመት የምታውቁት ነው እና ይሄ ተጫዋች ለማስፈረም ብዙ ጥረቶች እየተደረጉ እንደነበረ ሰምተናል። እና አሁን ደግሞ ከዚህ ተጫዋች መምጣት በኋላ ከአርሰናል የሚወጡም ተጫዋቾች እንዳሉ መገመት ይቻላል። አስቀድሞም ግን ክለቡን ሊለቅ እንደሚችል በሽያጭ ማለት ነው ተጠቁሞ የነበረው ሊያንድሮ ትሮሳር ነው። እንደውም እሱ በተሻሻለ terms ጭምር በክለቡ የሚያቆየውን አዲስ ውል ፈርሟል። ስለዚህ አርሰናል ኤዜን ከማስፈረም በኋላ ሽያጮች ላይ እያተኩርም እንደሆነ ከዚህ በኋላ እንመለከታለን። እንግዲህ አርቴታ እንዳለፈው የውድድር ዘመን ሁሉ በአዲሱ season የማጥቃት crisis afford ማድረግ አይፈልግም፣ ግልጽ ነው። ሚኬል ሜሪኖን በ makeshift አጥቂነት እንዲጠቀም ተገዶ እንደነበረም ይታወሳል። ክለቡ እንግዲህ አጥቂው ቪክተር ዮኬሬስን እና የክንፍ ተጫዋቹን ደግሞ ኖኒ ማድዌኬን አስፈርሟል በዚህ የዝውውር መስኮት። ነገር ግን ጋብሪኤል ጄሱስ እንግዲህ የእሱን ጉዳት እንደምታውቁት ነው፣ ከ January ጀምሮ አልተጫወተም። ደግሞ የሃቫትስ ጉዳት የአርቴታን የፊት መስመር ተጫዋቾች አማራጭ የሚያጠብም እንደሆነ ግልጽ ነው። ስለዚህ ኤዘ ያለ ጥርጥር ለአርቴታ የበለጠ የማጥቃት አማራጭም የሚሰጥ ነው። በተጠናቀቀ የውድድር ዘመን እንግዲህ ለፓላስ ባደረጋቸው 13 የመጨረሻ ጨዋታዎች 9 ጎሎችን ያስቆጠረው፣ በኤፍኤ ካፕ ማንቸስተር ሲቲን ድል ባደረጉበት ጨዋታ እና ደግሞ ከአርሰናል ጋር 2-2 በተጠናቀቀው ጨዋታ ላይ ያስቆጠራቸውን ጎሎች ጨምሮ ነው። ስለዚህ ለክሪስታል ፓላስ ባደረጋቸው 13 የመጨረሻ ጨዋታዎች 9 ጎሎችን ያስቆጠረ ተጫዋች ነው ኤቤሬቺ ኤዜ። በተጫዋቹ የወደፊት ጉዳይ እንግዲህ የተለያዩ ግምቶች የነበሩ ቢሆንም ኤዜ ግን በኮሚኒቲ ሺልድ ሊቨርፑልን ባሸነፉበት ጨዋታ የኦሊቨር ግላስነር ቡድን ተጫዋች ሆኖ ጨዋታ ጀምሯል። ደግሞ ከዛም ባለፈ በፕሪሚየር ሊግም ቢሆን የመክፈቻ ጨዋታውን ሲያደርግ ከሜዳ ውጪ በስታምፎርድ ብሪጅ ከቼልሲ ጋር በነበረ ጨዋታ ይኸው ተጫዋች ተሰልፎ ተመልክተነዋል። እና ኤዘ በ2020 ነበረ ክሪስታል ፓላስን የተቀላቀለው ከኪውፒአር፣ እንግዲህ ኩዊንስ ፓርክ ሬንጀርስ ተጫዋች ነበረ። በ17 ሚሊዮን ፓውንድ አካባቢ ነው ይሄንን ክለብ የተቀላቀለው። ለደቡብ ለንደኑ ክለብ እንግዲህ 169 ጨዋታዎችን አድርጓል። 40 ጎሎችንም አስቆጥሯል። ደግሞ ለብሔራዊ ቡድንም፣ ለእንግሊዝ ብሔራዊ ቡድን 12 ጊዜ ተጠርቷል። አንድ ጎልም አስቆጥሯል እና ይሄን ተጫዋች ነው አሁን አርሰናል ያገኘው። አርሰናል ታዲያ ኤዜን ለምን እንዲህ አጥብቆ ፈለገው? ወይም ደግሞ የአርሰናል ፍላጎት ወይም ሀሳብ በኤዜ ላይ ምንድን ነው የሚለውን ለማየት አርሰናል እንግዲህ የኤዜ talent አድናቂ ነው። በጣም የረጅም ጊዜ የኤዜ ዝውውር እንግዲህ በመነሻነት በአርሰናል ብዙ ተዳሷል። ብዙም ጥናት የተደረገበትም ነው። ደግሞ ይሄ ዝውውር በተለይ የኢትን ዋኔሪ የውል ስምምነት በቋፍ ላይ በነበረ ጊዜና ነገሩ ትንሽ የሳሳ በመሰለ ጊዜ ትኩረቶች ሁሉ ወደዚህ ተጫዋች ሆኖ ነበር። ዋኔሪ እንግዲህ በአዲስ ውል ሲስማማ ግን የአርሰናል ፍላጎት ቀዘቀዘ። እናም ትኩረቱንም ደግሞ በሌሎች የስብስቡ ቦታዎች ላይ ያደረገ፣ መጠናከር የሚገባቸው ሌሎች ቦታዎችን ለማጠናከር ወሰነ እንጂ ከዚህ ተጫዋች ጋር የነበረው ፍላጎት በጣም በብዙ የሚነሳ ነው። በዚህ ሁሉ ጊዜ እንግዲህ በዝውውር ዋጋ ላይ አርሰናል ሀሳብ ይዞትም ነበረ። ደግሞ ፓላስ ለተጫዋቹ ካቀረበው 60 ሚሊዮን ፓውንድ ዋጋ ጋር ለመገናኘት እምቢተኛም ሆኖ ቆይቶ ነበረ። በዚህም ምክንያት ነው ደግሞ አንዱ ሌላኛው ነገር በዝውውሩም የዘገየበት እና ሌሎች ቦታዎችን ማጠናከር የመረጠበትም ምክንያት። የቡድኑ pressing እንግዲህ ለማጥቃቱ ማጠናከሪያ ያስፈልጋል። በተለይ ደግሞ ካይ ሃቫርትስን በጉዳት ከማጣት በኋላ ነገሮችንም ሊቀይር እንደሚችል ማንሳት ይቻላል። ረዘም ላለ ጊዜ ከሆነ ደግሞ የሚያጡት ማጥቃቱንም የሚያዳክም እንደሆነ ምንም ጥያቄ የለውም። ኤዜ እንግዲህ ለሃቫርትስ ቀጥተኛ ተተኪ አይደለም። ነገር ግን ይህ ዝውውር እንግዲህ ጀርመናዊው ወደ ጨዋታ እስኪመለስ ሚኬል ሜሪኖ እና ሊያንድሮ ትሮሳር የመሀል አጥቂውን ቦታ ከመሸፈን ግዳጁ ነፃ የሚያወጣቸው ነው ብለን ማንሳት እንችላለን። እንግዲህ በኤዜ መደበኛ quality ዎች ላይ ምንም ጥያቄ የለም፣ የምታዩት ነው። በእንግሊዝ ፕሪሚየር ሊግ በክሪስታል ፓላስ በጥሩ ብቃት የተገለጠበትም ነው። ደግሞ ከተለመደው ነገር ሌላ ለአርሰናል ደጋፊዎች ከስሜት ጋር የተያያዘ ክፍል አለው ይሄ ተጫዋች። ኤዘ እንግዲህ ለአርሰናል አካደሚ ውስጥ ነበረ። ደግሞ የአርሰናል የልጅነትም ደጋፊ እንደሆነ ደጋግሞም ተናግሯል። የክለቡ አካደሚ አካልም የነበረ ነው። ደግሞ ስፐርስን ገፍቶ ነው አርሰናልን የተቀላቀለው እና ስለዚህ ደጋፊዎች የሚጠብቁት የሆነ የስሜት ትስስር አለ ማለት ነው። ይሄም ተጫዋች የሚሰጣቸው ጊዜም አቅምም አለው፣ ከስሜት ጋርም ጭምር የተያያዘ። እግር ኳስ እንግዲህ የስሜት ስፖርት ነው እና ለሆነ ቡድን፣ ለሆነ ክለብ እግር ኳስ ተጫዋቾችም ቢሆኑ ስሜት አላቸው እና ይሄም ተጫዋች አርሰናልን ሲደግፍ ነው ያደገው። የአካደሚውም ውጤት ነው። ደግሞ አሁን ባደገ በበለጸገ ጊዜ ደግሞ አርሰናልን ለማገልገል ሲጠራ እምቢ አይልም እና ከደጋፊ ጋርም የሆነ በጊዜ የስሜት ትስስር ውስጥም የሚገባበት ነው። ኤዜስ ለአርሰናል ምን ይጨምራል የሚለውን ነገር ለማየት እንግዲህ ሚኬል አርቴታ በዚህ የዝውውር መስኮት ለማጠናከር ካሰበው እና ደግሞ ሊጠናከርም ከሚገባው ቦታ አንዱ left side ነው። ብዙ ሲባልበት ቆይቷል። የቡድኑ የግራ ማጥቃት ማለት ነው። በተጠናቀቀው የውድድር ዘመን በዚህ ቦታ እንግዲህ የጋብሪኤል ማርቲኔሊ እና የሊያንድሮ ትሮሳር output ጥሩና ጥሩ አይደለም በሚል መገለጽ ይችላል። ወይም ደግሞ ጥሩና ጥሩ አልነበረም ማለት ይቻላል። በአንዳንድ ጨዋታዎች ደህና ቢሆኑም ደግሞ exceptional ግን አልነበሩም ወይም ደግሞ ምርጥ አልነበሩም። እነዚህ ተጫዋቾች ከመጥፎ ወይም ከደካማ በ level of performance ማለት ነው መጥፎ ከመባል ወይም ደግሞ ደካማ ከመባል የተሻለ ይሁን እንጂ አቋማቸው highest standard አልነበረም እንደተመለከትነው። እና ስለዚህ ይሄ ቡድን ልክ በ right flank በቡካዮ ሳካ እና ማርቲን ኦዴጋርድ፣ ደግሞ ሲያስፈልግም ወደ ኋላ ከሄድን በቤን ዋይት መካከል ያለውን ነገር እናውቃለን። እና ልክ በቀኝ በኩል ወይም በ right flank እንዳለው አስፈሪ ማጥቃት የግራው flank ም እንደሚያስፈልገው ግልጽ ነው እንዲህ ያሉ ተጫዋቾች። ስለዚህ ከኖኒ ማዱዌኬ ጋር የኤዜ መምጣት የቡድኑን የግራ የሜዳ ክፍል በሚገባ ያጠናክረዋል። ደግሞ ኤዜ versatile profile ያለውም ተጫዋች ነው። በጣም ጥሩ እንቅስቃሴው የሚገለጠው ለነገሩ የዚህ ተጫዋች በ10 ቁጥር ነው። ነገር ግን የቡድኑን የግራ ማጥቃት ለመጫወትም በጣም ብቁ የሆነ ተጫዋች ነው። ሲያስፈልግም ደግሞ ወደ left side midfield position drop ሲያደርግም እንመለከተዋለን። ሚናው ምንም ይሁን ምን ተጋጣሚን አደጋ ውስጥ ለመጣል፣ ተጋጣሚ እንዲቸገር ለማስገደድ፣ ተጭኖ ለመጫወትም እነዚህን ለማድረግ የሚያስችለው space ለማግኘት በጣም ጥሩ ቅልጥፍና ያለው ተጫዋች ነው። Space ኦችን ፈልጎ ያገኛል። ደግሞ በዘመናዊ እግር ኳስ አሁን አሁን እንግዲህ ይሄ player for player press ን መስበር የሚችሉ ተጫዋቾች፣ እንግዲህ ይሄ የፕረስ አይነት player for player press collective pressing ነው። ተከላካይ አንድን ተጫዋች mark እንዲያደርግ ይመደባል ወይም ደግሞ ፕረስ እንዲያደርገው ይሆናል። Defensive zone set ከማድረግ ወይም ደግሞ ኳሱን ፕረስ ከማድረግ ይልቅ ማለት ነው። ይሄ እንግዲህ በዘመናዊ እግር ኳስ ዋጋው ከፍ ያለ አይደለም። በግል quality ወይም በተጫዋቹ የግል ጥራት የተጋጣሚን መዋቅር ማስከፈት ብቻውንም በቂ አይደለም በዘመናዊ እግር ኳስ። ስለዚህ ኤዜ የተከፈተ space ባገኘ ጊዜ ከፊቱ ማለት ነው በተጫዋቾች መሀል፣ በተጋጣሚ ተጫዋቾች መሀል ትክክለኛና ደግሞ የተመጠነ pass መፈጸም የሚችል ተጫዋች ነው። ከተከላካይ ጀርባ ወደ ተከፈቱ space ኦች ለሚሮጥ የቡድን አጋሩ የሚያደርገው pass ነው። በ attacking third ላይ ማለት ነው ሌላ ስጋት ይሆናል ይሄ ተጫዋች ለተጋጣሚ፣ ድርብ ስጋት በሉት በቃ። አሁን አርሰናል ውስጥ ሲገባ ይሄ ተጫዋች በተጋጣሚ ላይ የሚፈጥረውን ነገር ማንሳት እንችላለን እና በዚህም መንገድ በተለያዩ ሚናዎች በአጥቂ ቦታ ላይ ይህንን ተጫዋች መጠቀም ይቻላል። የ27 ዓመቱ የአጥቂ አማካይ እንግዲህ creative profile ያለው ተጫዋች ነው እና ለአርሰናል ይሄንን ማግኘት ለማጥቃት እንቅስቃሴው በጣም ወሳኝ እንደሆነ መናገር ይቻላል። ደግሞ ተጠባባቂ ሊሆን አይደለም የሚመጣው ወይም ደግሞ በአማራጭነትም አይደለም። የግራ መስመሩ ትክክለኛ ተጫዋች ያስፈልገዋል የቀኙን balance ለማድረግ የሚረዳና ኤዜም ለዚህ ቦታ ትክክለኛው ነው። እናም ጥሩ የውድድር ዘመን በማሳለፍ እና ዋንጫን በማሸነፍ መሀል ያለ ልዩነት ነው ማለት ይቻላል። ልዩነት ፈጣሪ ከሚሆኑ ተጫዋቾች መካከል ደግሞ በልዩነት ማንሳትም የሚቻል ነው ኤቤሬቺ ኤዜን። አርሰናል እንግዲህ major trophy ካሸነፈ የመጨረሻ ጊዜ በኋላ እንደ ሚኬል አርቴታ ብዙ ወጪዎችን ያወጣ ማኔጀር የለም በአርሰናል። ታዲያ ይህ የውድድር ዘመንስ በሊጉ የዋንጫ ክብር ይጠቀለል ይሆን የሚለው የብዙዎች ጥያቄ ነው። ደግሞ መልስም የሚያገኝ ከሆነ አሁን አርሰናል በዝውውር ገበያው ያጣው ነገር አለ ወይ ብለን ከጠየቅን ምንም ነው መልሳችን ሊሆን የሚችለው። ያሉበትን ክፍተቶች ለመሙላት ብዙ ጥረቶችን አድርጓል። ደግሞ ጥራት ያለው ተጫዋቾችን ወደ ቡድኑ ጨምሯል። መደፈን አለባቸው የተባሉ ቀዳዳዎችን ሁሉ ደፍኗል። ከአጥቂ መስመር እስከ ተከላካይ ድረስ ያለውን ነገር ተከላካዩ solid እንደሆነ ይታወቃል። ለአመታት የተሰራበትም ነው። ደግሞ መሀል ላይ ሁለቱን ወሳኝ ተጫዋቾች ከቡድኑ ቢያስወጣም እንደ ዙቢሜንዲ ያለ ተጫዋችም አግኝቷል። ፊት መስመር ላይም ቢሆን ዮኬሬሽን የመሰለ አጥቂ አግኝቷል። በጎልም በ assist ም ጥሩ stat ኦች ያሉት ደግሞ ድንቅ ብቃትም ያለው ተጫዋች ነው። የቀረው ነገር ቢኖር የቀኙን ማጥቃት ከግራው ጋር balance ለማድረግ የጎደለ አንድ ነገር ቢኖር ይሄ ተጫዋች ነበር። ስለዚህ አሁን በመጨረሻም ኤቤሬቺ ኤዜ የአርሰናል ተጫዋች ነውና ይሄ ልዩነት መፍጠር የሚችል ተጫዋች ነው ወይ የሚለውን ነገር እንመለከታለን። እና የዚህ የውድድር ዘመንስ የአርሰናል ነገር በሊግ የዋንጫ ክብር የሚጠናቀቅ ነው ወይ? በውድድር ዘመኑ መጨረሻ መልሱን እናገኛለን።